ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? የብዙኃን መገናኛ ዳሰሳ መርሃ ግብራችን ጀምሯል። እንደተለመደው በወቅታዊ ጉዳዮች ዙሪያ እየተወያየን ከእናንተ ጋር ቆይታ እናደርጋለን። ከመርሃ ግብሩ ጋር ሙሉዬ ምስጋናው፣ መርጌታ ብርሃኑ ተክለያሬድ አብረናችሁ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ እናንተም ከኛ ጋር ቆይታ አድርጉ። ጥሩ ጊዜ ይሆንላችሁ። መልካም ተመልካቾች፣ እንግዲህ በወቅታዊ ጉዳዮች ዙሪያ ነው ከእናንተ ጋር እየተወያየን ቆይታ የምናደርገው። መርጌታ ብርሃኑ ተክለያሬድ ዛሬ አብሮኝ አለ። አብረን ነው ከእናንተ ጋር ቆይታ የምናደርገው። መርጌታ ብርሃኑ እንዴት አለ? እንኳን ደህና መጣ።
እግዚአብሔር ይመስገን፣ እንኳን ደህና ቆየኝ።
በመግቢያ ለማስተዋወቅ እንደሞከርኩት እንግዲህ በወቅታዊነት ከሳምንት እስከ ሳምንት ያሉ ጉዳዮችን በተለይ ደግሞ ቤተክርስቲያናችን ላይ የሚከሰቱ ነገሮችን እያነሳን ነው በብዙኃን መገናኛ ዳሰሳ መርሃ ግብር እየተወያየን ቆይታ የምናደርገውና ዛሬም በዚህ ሳምንት እንግዲህ ብዙ ሚዲያዎች የተከታተሉት፣ ብዙ ሚዲያዎች ሽፋን የሰጡት የቤተክርስቲያናችን ጉዳይ የቅድስት ቤተክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ አስቸኳይ ስብሰባ ነበረ። ስብሰባው ከመጠራቱ ጀምሮ ሚዲያዎች ከስር ከስር እየተከታተሉ ሽፋን ሲሰጡት ነበረና እንግዲህ ምልዓተ ጉባኤው ሲከናወን ቆይቶ ፍጻሜውን አግኝቷል። ከ9 እስከ 11 ባለው የካቲት ማለት ነው። የካቲት 9 እስከ 11 ባለው ነበረ ምልዓተ ጉባኤው የተከናወነው። የካቲት 11 ቀን እንግዲህ ባለ 7 ነጥብ የአቋም መግለጫ በማውጣት አስቸኳይ ስብሰባው ተጠናቋል ማለት ነው። ከዚህ እንጀምርና እንዴት አገኘኸው? እንዴት ነበረ ስብሰባው?
አመሰግናለሁ ሙሉዬ። እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ በመደበኛነት ሳይሆን በአስቸኳይነት የተጠራ ምልዓተ ጉባኤ ነው የነበረው። በዚህ በአስቸኳይነት በተጠራ ምልዓተ ጉባኤ ላይ የተያዙ አጀንዳዎች ነበሩና ምልዓተ ጉባኤው ከመካሄዱ በፊትም ሚዲያዎች በዚህም በዚያም በኩል እንዲህ ሊወሰን ይችላል፣ እንዲህ ሊሆን ይችላል የሚመስሉ መጓተቶች ነበሩ። ዞሮ ዞሮ እንደሚታወቀው የቅዱስ ሲኖዶስ ምልዓተ ጉባኤ ተጠሪነቱ ለመንፈስ ቅዱስ ነው። በመንፈስ ቅዱስ የሚመራ ጉባኤ ነው እና አባቶቻችን መንፈስ ቅዱስ ባተጋቸው ልክ ተሰብስበው ጉዳዮቹን አንስተው ተወያይተዋል። በመጠራቱ ሂደት ውስጥም ብዙ ነገሮች ሲባሉ ነበረ። ይሁንና የቤተ ክርስቲያን አንኳር የሆኑ ጉዳዮች ለአስቸኳይነት በቅተዋል ተብለው በአስቸኳይነት የተጠሩ ጉዳዮች ላይ ውሳኔያቸውን አሳልፈዋል። በመግለጫቸውም የገለጧቸው እነዛን ውሳኔዎች ነበሩና ሚዲያዎች ከዛ በፊት ይሉት የነበረው ነገር እንዳለ ሆኖ ግን ቤተ ክርስቲያንን ሊያስጠብቅ የሚችል፣ ሊያስከብር የሚችል፣ የቤተ ክርስቲያንን አቋም የገለጸ በስብሰባው ላይ መንጸባረቁን በመግለጫቸው ያየነው ነበረ። ብፁዓን አባቶች እንግዲህ የወሰኗቸው ውሳኔዎች ቅድም እንደጠቀስከው ባለ 7 ነጥብ የአቋም መግለጫዎች ተነስተዋል። እነዛ መግለጫዎች ሚዲያዎች እንዴት አዩዋቸው በደንብ ሰፋ አድርገን የምናየው ይሆናል። ግን ቤተ ክርስቲያንን የሚያስከብር፣ የቤተ ክርስቲያንን መብት የሚያስጠብቅ ውሳኔዎች ተወስነዋል ብዬ ነው የማምነው።
መልካም፣ እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ አስቸኳይ ስብሰባ እንደጠራ በጣም ብዙ ግለሰቦች በየፔጆቻቸው፣ ሚዲያዎችም የራሳቸውን የሚጠብቁትን ነገር እንደዚህ ቢነሳ እንደዚህ ሊወሰን ይችላል የሚሉ ነገሮች በሰፊው ሲነሱ ነበሩና ከነዚህ መካከል እንግዲህ ውሳኔም ከተሰጣቸው የቦሌ 24ቱ ቤተክርስቲያን ላይ ክርስቲያኖች ላይ የተፈጸመው ጥቃት አንዱ ጉዳይ ነበረ። እዛ ላይ ጠንከር ያለ ውሳኔ ቅዱስ ሲኖዶስ ያሳልፋል የሚል ነገር ቀድሞ የእኛም በብዙኃን መገናኛ ዳሰሳ መርሃ ግብር ሳምንት የራሳችንን expectation አስቀምጠን ነበረ እና ቅዱስ ሲኖዶስ በዚህ በዚህ ዙሪያ ቢወያይ፣ እነዚህን ውሳኔዎች ቢያሳልፍ፣ በተለይ ቤተክርስቲያን አሁን ላይ ከተጋረጡባት ችግሮች መውጣት የምትችልባቸው ውሳኔዎች ይሆናሉ የሚል ነገር ስናነሳ ነበረ እና የቦሌ 24ቱ አንዱ ጉዳይ ነበረ። ከዛ በኋላ ደግሞ ራሱን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብሎ የሚንቀሳቀሰው ላይም በተደጋጋሚ መልኩን እየቀያየረ የተለያዩ ችግሮችን ምዕመን ላይ የማደናገሩ ስራ እየተሰራ የእኛም ሚዲያ በሰፊው እየተከታተለ ሽፋን ሲሰጠው የቆየ ነው እና እነዚህም ነበሩ። እዚህ ላይም ውሳኔ እንደሚሰጥ ይጠበቅ ነበረ። ውሳኔ ተሰጥቷል። እንግዲህ ጉባኤው በ9 ነው የጀመረው።
ከዛ 10 ቀጠለ፣ 11 ነው የተጠናቀቀውና ሚዲያዎች ሁሉም ተገኝተዋል። በተለይ ደግሞ የአቋም መግለጫው ላይ ሁሉም ሚዲያዎች ማለት በሚቻል ሁኔታ ቦታው ላይ ተገኝተዋል እና የቤተ ክርስቲያኗ ሚዲያዎችም አሉ ተገኝተዋል። ስለዚህ የሚዲያው ሽፋን በሁለት መልክ ማየት የምንችለው ነው። የቤተ ክርስቲያኗ ሚዲያዎች የሰጡበት ሽፋን ወይም ደግሞ የዘገቡበት መንገድ አለ። ሌሎች ሚዲያዎች ደግሞ የዘገቡበት መንገድ አለ። በሁለት አይን የምናየው ነው። እዚህ ላይ ውሳኔው ላይም ሰባቱ ነጥቦች ላይም እንግዲህ በቦሌ 24ቱ ዙሪያ ጠንከር ያለ ውሳኔ ነበረ። በኦሮሚያ ቤተ ክህነት አደራጅ ኮሚቴ ላይም ያለፈ ውሳኔ አለ። ከዛ ውጭ ደግሞ የመንግስትን እንቅስቃሴ የሚያበረታቱ አባቶቻችን ቤተክርስቲያን ያመሰገነችበት ያለም አለና ሚዲያዎቹ ከዚህ angle የየራሳቸውን እንደ የ editorial ፖሊሲያቸው እንደ ምርጫቸው የዘገቡበትን መንገድ አይተናል። አንዳንድ ሚዲያዎች ለመንግስት ብቻ የተሰጠውን እውቅና የተሰጠውን ምስጋና ብቻ ወስደው ሲዘግቡ አይተናል። እሱ ብቻ አልነበረም። በእርግጥ ቤተክርስቲያኗ ቅዱስ ሲኖዶስ ስብሰባ እንዲጠራ ያስደረገውና የቤተክርስቲያኗ ሚዲያዎች ደግሞ ሙሉውን ስብሰባው ላይ የተከናወነውን ነገር በሙሉ ማንሳት ችለዋል። እንደውም ከወትሮ ምናልባት የተለየ ማለት እንችላለን በ live ም የተላለፈበት መንገድ አለና እንዴት ነው ያገኘኸው አንተ?
የመጀመሪያው ነገር ከመግለጫው ጥቅል ሀሳብ ስንነሳ እያንዳንዱን ጉዳይ ከማየታችን በፊት እንደ ሚዲያ ለመጥቀስ መጨረሻ ላይ አንተ ከጠቀስከው ነገር ልነሳና ኢትዮጵያ ኦርቶዶክስ ቴሌቪዥን ወይም EOTC በ live ዘግቦታል። እዛው ሆኖ በቀጥታ ስርጭት ሲያስተላልፍ ነበረ ፌስቡክ ላይ። ይሄ በመጀመሪያ ሊበረታታ የሚገባ እንትን ነው። የቤተ ክርስቲያኒቷ ሚዲያ እንደመሆኑ መጠን ከቤተ ክርስቲያን ሚዲያ አንጻር በቤተ ክርስቲያን ጉዳዮች ላይ ሕገ ቤተ ክርስቲያኑን ያልተረዱ፣ editorial ፖሊሲያቸው በሌላ ጉዳይ የተቃኘ እና ደግሞ አንዳንዶቹ ደግሞ የተለየ interest ያላቸው ሚዲያዎች ጭምር በፈለጉት መንገድ ከመዘገባቸው በፊት ማንኛውም ኦርቶዶክሳዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ በሚሰጥ መግለጫዎች፣ የአቋም መግለጫዎችና ሌሎችም ውይይቶች ላይ የመጀመሪያ ምንጭ ወይም እውነተኛ ምንጭ አድርጎ የቤተክርስቲያን ሚዲያዎችን እንዲወስዳቸው ለማድረግ ከሚወሰዱ እርምጃዎች አንዱ እንደዚህ አይነት ውይይቶችን በቀጥታ መዘገብ ነው እና ይሄ ይበል የሚያሰኝ ጉዳይ ነው። ሌሎችም የቤተክርስቲያን ሚዲያዎች የማህበረ ቅዱሳን ቴሌቪዥንን ጨምሮ እንዲህ አይነት ነገሮች በደንብ መስፋፋት መቻል አለበት። በቤተ ክርስቲያን ጉዳይ ሰው ማወቅ የሚፈልገውን ነገር ከቤተ ክርስቲያን ሚዲያዎች ቀድሞ ማግኘት አለበት ብዬ አምናለሁ። ምክንያቱም የመጀመሪያ ምንጭ መሆን አለበት።
የመጀመሪያ ምንጭ መሆን
ሌሎችም ሚዲያዎች በመግለጫው ላይ ያልተገኙም ይሁኑ በማህበራዊ ሚዲያ ከ mainstream ሚዲያ ውጭ ያሉ በማህበራዊ ሚዲያ የሚዘግቡትም አካላት በቀጥታ ከቤተ ክርስቲያን ሚዲያዎች ወስደው እንዲዘግቡ ማድረግ የሚቻለው በሰዓቱ ዘገባውን ማቅረብ ሲቻል ነው። የጥራት ችግር ነበረበት። ያ የጥራት ችግር በሂደት የሚቀረፍ ነው። EOTC ያቀረበበት መንገድ ግን አንደኛው ሊበረታታው የሚገባው ነው። እነዚህን ሚዲያዎች እንግዲህ ይህንን መግለጫ ሚዲያዎች የዘገቡበትን መንገድ ስናነሳ በሶስት መንገድ መክፈል ይቻላል። አንደኛው የቤተ ክርስቲያን ሚዲያዎች የእኛ ጉዳይ ነው ብለው የዘገቡበት መንገድ ነው። ይሄ አሁን እንደጠቀስኩት EOTCን ጨምሮ ከዛ በኋላ ደግሞ የማህበረ ቅዱሳን ቴሌቪዥንም እንደዚሁ መግለጫውን ከመዘገብ ጎን ለጎን በቦታው የተገኙትን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክን በመጠየቅ በዚህ ጉዳይ ላይ አንዳንድ ጊዜ መልካም ነገር የሚባለው ይሄ ነው። ምን ሊሉ እንደሚችሉ ይታወቃሉ። የሆነ ነገር ሲወሰን በብፁዓን አባቶች ባለፈውም ጊዜያት በኦሮሚያ ቤተ ክህነት ጉዳይ ላይ የተለያዩ ውሳኔዎች በተወሰኑበት ጊዜ ቡድኑ መግለጫ መስጠት የለበትም፣ እንዲህ መሆን የለበትም የሚሉ ውሳኔዎች ከወራት በፊት በተወሰኑባቸውም ጊዜያት የተነሱ ምክንያቶችና ዛሬ የተነሱ ምክንያቶች አንድ ናቸው። አባቶች ተከፋፍለዋል፣ እነከሌ አልደገፉትም፣ እነከሌ እንዲህ አላደረጉትም የሚል ነበረ። ስለዚህ የማህበረ ቅዱሳን ሚዲያም በወቅቱ ብፁዕ አቡነ ሄኖክን አነጋግሮ ቅዱስ ሲኖዶስ እንዳልተከፋፈለ፣ አባቶች በአንድ ድምፅ እንደወሰኑ፣ በዚህ ጉዳይ ላይ የቤተ ክርስቲያንን ድምፅ ማሰማት እንጂ አንዱን መጥቀም አንዱን መጉዳት፣ የዚህኛውን ወዳጅ ማድረግ የዛኛውን ደግሞ ጠላት ማድረግ እንዳልነበረ የዘገበበት መንገድ ነበረ። ሌላኛው የተመለከትነው ነገር እንግዲህ ሌሎች ደግሞ በሁለተኛነት የምናስቀምጣቸው በፈለጉት angle ብቻ የዘገቡት የቤተ ክርስቲያንን መግለጫ እነሱ የሚፈልጓትን ነጥብ ብቻ በማውጣት በዛ መንገድ ይሄ እነሱን ሊጠቅማቸው ወይም editorial ፖሊሲያቸው ሊሆን ይችላል። ግን editorial policy መግለጫዎችን አንተ በፈለግከው ሀሳብ ብቻ እንድትዘግብ የሚያስገድድበት መንገድ የለም። ወይ አለመዘገብ ነው የሚሆነው። ሌሎቹ ነገሮችን ወይም አንኳር የተባሉ ነገሮችን ትቶ የሆነ ነገርን ብቻ ነቅሶ ማውጣት። ለዚህ እንደ ምሳሌ የምናየው ፕሬስ ድርጅት የዘገበበትን መንገድ ነው። የፕሬስ ድርጅት የቅዱስ ሲኖዶስን መግለጫ የዘገበው ቅዱስ ሲኖዶስ ለጠቅላይ ሚኒስትር አብይ ምስጋና አቀረበ በሚል ርዕስ ነው የዘገበውና ቤተ ክርስቲያን ሁሌም አመስጋኝ ናት። ለተደረገላት ነገር ታመሰግናለች፣ ላልተደረገላት ነገር ደግሞ እንዲደረግላት ትጠይቃለች። ቅዱስ ሲኖዶሱም ያደረገው ይሄንን ነው። ለተደረገለት ነገር ለቤተ ክርስቲያን ጥቂትም ቢሆን አስተዋጽኦ ያደረጉ ወገኖች ምስጋና አቅርቧል። በዛ ውስጥ ደግሞ ይሄ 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 ችግር አለብንና በእነዚህ ችግሮች ዙሪያ ሊፈቱልን የሚገቡ ጉዳዮች ናቸው የሚል ነገር ነው ያስቀመጠውና ሌሎቹን ነገሮች በአግባቡ ያልዘረዘረ ምስጋና ብቻ አቀረቡ የሚል የሚመስል አይነት ዘገባ የዘገበበት መንገድ ነበረ።
ቅዱስ ሲኖዶስም እኮ እንዲሰበሰብ አስቸኳይ ስብሰባ እንዲጠራ ያደረገው ይሄ የምስጋና ለማቅረብ የሚለው አይደለም፣ እዛ ውስጥ ተካተተ እንጂ።
ያ ትክክል ነው።
ስለዚህ ዋና የተጠራበትን ዓላማ ትቶ ሌላ
አዎ፣ እስካሁን ድረስ በተሄደው ሂደት ውስጥ ቅዱስ ሲኖዶሱም ይሁን ከቅዱስ ሲኖዶሱ በተዋረድ ያሉ የየመምሪያ ኃላፊዎች ለተደረገላቸው ነገር በተለያዩ ፕሮግራሞች ሁሉ እያመሰገኑ ነው። እነዛ ምስጋናዎች አልቆሙም፣ ወደፊትም አይቆሙም ብዬ ነው የማምነው። አንዳንድ እንትኖች ሀሳቦች ላይ ሁልጊዜ ቤተ ክርስቲያን ወቃሽ ብቻ እንድትሆን የሚፈልጉ አካላት አሉ። የቤተ ክርስቲያን አስተምሮ እሱ አይደለም። ለተደረገላት ነገር ታመሰግናለች፣ ላልተደረገላት ነገር ደግሞ መንገዱን ታሳያለች፣ ትጠይቃለች። ስለዚህ በተለያዩ ጊዜያት ምስጋናዎች እየተደረጉ ነው ለተደረጉላቸው ነገሮች። ከዚህ በፊት ለክቡር ጠቅላይ ሚኒስትሩም የተደረገ ነገር አለ። ከዚያ ቀጥሎ ደግሞ ለክቡር ከንቲባውን በቅርቡ የጥምቀትን በዓል በተመለከተ የተደረጉ ነገሮች አሉ። ወደፊትም እንዲህ አይነት ነገሮች ሲመጡ ይደረጋሉ። ባልተደረጉ ነገሮች ላይ የተጠየቁ ጥያቄ፣ በተለይ ደግሞ እንዲደረጉልን እንፈልጋለን ተብሎ የተጠየቁ ጥያቄዎች ያልተዘገቡበትን መንገድ አይተናል። እንደ ፕሬስ ድርጅትን እንደ ምሳሌ ያነሳሁ እንጂ ሌሎችም ሚዲያዎች እንዲህ አይነት ነገሮች ላይ ታይቷል። ሌላኛው ሶስተኛው የምንወስደው ደግሞ ቅዱስ ሲኖዶሱን በመግለጫው ያነሳቸው ከቤተ ክርስቲያን በተቃራኒ የቆሙ ሚዲያዎች የዘገቡበትን መንገድ ነው። ከቤተ ክርስቲያን በተቃራኒ የቆሙት ሚዲያዎች በተደጋጋሚ ጊዜ ቤተ ክርስቲያን መብቷን ለማስከበር ስትጠይቃቸው የነበሩ ናቸው። በስም አይጠቀሱ እንጂ ከዚህ በፊትም በነበረ የቅዱስ ሲኖዶስ ጋዜጣዊ መግለጫ ላይ ሚዲያዎች የቤተ ክርስቲያንን ክብር የሚጋፋ ዘገባ፣ የቤተ ክርስቲያንን አስተምሮ የሚጻረር ዘገባ እንዳይዘግቡ የሚል ነገር ይነገር ነበረ። በቅርቡ ጴጥሮሳውያን የኢትዮጵያ ማን ነው የቤተ ክርስቲያን መብትና ክብር አስጠባቂ ኮሚቴ በኦኤምኤን ላይ ለብሮድካስት የጻፈውን ደብዳቤም እናስታውሳለን። በዚህ በቅዱስ ሲኖዶሱ ስብሰባ ላይም አሁን የተነሳው አንዱ ጉዳይ ከቤተ ክርስቲያን በተቃራኒ ቆመው ቤተ ክርስቲያንን የሚያጥላላ ዘገባ የሚሰሩ ሚዲያዎች አሉ። እነዚህ ሚዲያዎች ከድርጊታቸው እንዲቆጠቡ፣ ብሮድካስት ኤጀንሲ ደግሞ ይህን ጉዳይ መርምሮ ሕጋዊ የሆነ እርምጃ እንዲወስድ የሚሉ እንትኖች ወጥተው ነበረ። ይሁንና እንዳለመታደል ሆኖ አሁንም የዘገቡበት መንገድ ፍጹም የተሳሳተ ከቤተ ክርስቲያን በተቃራኒ የቆመ ነው። ከዚህ ጋር ተያይዞ እነዚህን ሚዲያዎች ከማንሳታችን በፊት ሌላ አንድ ሚዲያ ላንሳ። ኢሳት ከመግለጫው ውጭ የሆነውን እኔና ሊቀ አእላፍ በላይ እግዱ ከመውጣቱ በፊት በኢሳት ቴሌቪዥን ላይ ቃለ መጠይቅ አድርገዋል። ቃለ መጠይቅ ያደረጉት እግዱ ከመውጣቱ በፊት ነው። ነገር ግን ቃለ መጠይቁ ሳይወጣ ቅዱስ ሲኖዶስ የግለሰቡን ስልጣነ ክህነት ያዘ። ስለዚህ ስልጣነ ክህነት ከተያዘባቸው በኋላ በእኔ እምነት ቃለ መጠይቁ መተላለፍ አልነበረበትም። የቤተ ክርስቲያን የመጨረሻው አካል ሕጋዊው አካል ቃለ መጠይቅ የተደረጉ ግለሰብ ፕሮግራሙ ሳይተላለፍ በፊት ስልጣነ ክህነታቸውን ያዘ እና ይሄ ጉዳይ ከተላለፈ በኋላ የእሳቸው ቃለ መጠይቅ መተላለፉ በራሱ ቤተ ክርስቲያንን ጎድቷታል የሚል እምነት አለኝ። ጎድቷታል ስል ቤተ ክርስቲያን እንደ ቤተ ክርስቲያን ሳይሆን ስልጣነ ክህነት የተያዘበት አካል ካለ ስልጣነ ክህነቱ ስለተያዘ ቃለ መጠይቁ አይተላለፍም፣ በድጋሚ ማድረግ እንችላለን ስልጣነ ክህነቱ ስለተያዘ ቢባል መልካም ነበረ። ምክንያቱም ብዙ ስልጣነ ክህነታቸው ከመያዛቸው በፊት የነበሩ ጉዳዮችን ነው ያብራሩት። በዛ ውስጥ ከተያዙ በኋላ የማይመለከታቸውን ጉዳይ ማለት ነው። እንግዲህ ወደ ቅድም ወደ አነሳኋቸው ሚዲያዎች ሲሄድ ወደ ኦኤምኤን፣ ኤልቲቪ፣ ኦቢኤስ እና ሌሎችም ሚዲያዎችን ስንመለከት የቅዱስ ሲኖዶሱን መግለጫ ባላይ ያልፈውታል፣ ብዙዎቹ ባላይ ያልፈውታል። ነገር ግን ከቅዱስ ሲኖዶሱ መግለጫ ባሻገር ከዚህ ጋር ተያያዥ የሆኑ ጉዳዮችን ሶስት ጉዳዮችን ዘግበዋል። አንደኛው በሶስት መንገድ፣ አንደኛው በዝምታ ነው፣ አልዘገቡትም የቅዱስ ሲኖዶሱን መግለጫ። ሁለተኛው እኚሁ ስልጣነ ክህነታቸው ተይዟል የተባሉ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ከአሜሪካን ተመልሰው ወደ ሀገር ውስጥ ሲገቡ የነበረውን አቀባበል ሰፊ ሽፋን ሰጥቶ ዜና ላይ በመዘገብ እና ከነዚሁ መካከል መምህርነቱ በመምህርነት እንዳያገለግል ተብሎ የታገደው የኃይለ ሚካኤል ታደሰን ቃለ መጠይቅ በማድረግ ነው የተዘገበው። የአባቶች መግለጫ አልተዘገበም። ልብ በል። የተዘገበበት መንገድ ኃይለ ሚካኤል ታደሰ ቅዱስ ሲኖዶሱ ምልዓተ ጉባኤውን አላሟላም፣ እንዲህ አላደረገም፣ እንዲህ አላደረገም እና ደግሞ አባቶች እንዲህ ብለውን እነከሌ የሚባሉ ናቸው ሊያስወግዙን የፈለጉት የሚል በቅዱስ ሲኖዶሱ ላይ ቅዱስ ሲኖዶሱን ምልዓተ ጉባኤ እና ብፁዓን አባቶችን የሚያቃልል ንግግር የተናገረበትና ከሕግ ውጭ በሆነ ሁኔታ ልብሰ ተክህኖ ተለብሶ ወንጌል ተይዞና ሌሎች ሌሎች ነገሮች ተደርገው ለሰብሳቢ ነኝ ላሉት አካል የተደረገውን አቀባበል በመዘገብ በዛ በአቀባበሉ ላይም እዛ ቦሌ ኤርፖርት ላይ እኛን ማውገዝ የሚባል ነገር የለም፣ ልንወገዝ የምንሄድበት መንገድ የለም የሚል ንግግር ሊቀ አእላፍ በላይ የተናገሩትን ነው በቀጥታ ያስተላለፈው እና ይሄ ከቅዱስ ሲኖዶስ ውሳኔ በተቃራኒ የቆመ እንደሆነ ያሳያል። መጨረሻ ላይ ይሄንን ለማጠቃለል የተለያዩ ሚዲያዎች እነዚህን ሚዲያዎች ጨምሮ አንዳንድ ቦታዎች ላይ ትናንትም ምናልባት ወደ በኋላ እንመጣበታለን አባቶችም ጭምር መግለጫ የሰጡበት ከኦሮሚያ ቤተ ክህነት ጋር በመሆን መግለጫ የሰጡበትን መንገድ ስናይ አንድ መሰረታዊ የሆነ ግልጽ ስህተት ይታያል። ሁሉም ሚዲያ ማለት በሚቻል መልኩ ከአንዳንድ ሚዲያዎች ውጪ መሰረታዊ ስህተቱ ምንድን ነው? ውግዘት ተከናውኗል ብለው ነው የሚናገሩት እና ውግዘት የሚባል ነገር ቅዱስ ሲኖዶስ አላከናወነም።
መልካም፣ እንግዲህ ወደ ሚዲያዎቹንም በዛው ስላነሳ አሁን ከዚህ በፊትም እነ ኤልቲቪ እነ ኦኤምኤን ቴሌቪዥን በጣም ቤተክርስቲያኗን በማጠልሸት ስሟን በማጠልሸት በተለይ ደግሞ ለዛ የሚመቻቸውን ሰዎች በመጋበዝ ቤተክርስቲያንን ሁሌ እንዲኮንኑ እንዲከሱ በማድረግ ነው በተደጋጋሚ ሲሰሩ የነበሩትና ለዛም ነው ቤተክርስቲያንም ጴጥሮሳውያን ማህበሩም እነዚህ ሚዲያዎች በስም ጠቅሶ መክሰስ የቻለውና የትላንትናውንም ዘገባ ስናይ ሚዲያ የህዝብ ነው፣ ግን ደግሞ የህዝብ የሆነውን ሁሉ እየዘገቡ አይደሉም። መርጠው የራሳቸውን ደግሞ ለራሳቸው በሚመች መንገድ ነበር ሲዘግቡት የነበረውና ከዚህ በፊት በዚህ መንገድ ቤተክርስቲያኗ ላይ እጅግ በጣም ትልቅ በደል አድርሰዋል። እንግዲህ ቤተክርስቲያን ብዙ ጊዜ በህግ ይጠየቁ እያለች ስትጠይቅ ነበረ። ከዚህ በፊትም እስካሁን የታየ ነገር የለም፣ ያየነው ምላሽ የለም። ከመንግስት በኩል ከብሮድካስት ባለስልጣን በኩልም የተሰማ ያየነው ምላሽ የለም። እንጠብቃለን። አሁንም የቅዱስ ሲኖዶስ መግለጫ ላይም ጠንከር ያለ እንዲጠየቁልን የሚል ነገር ስለተነሳ እሱ ላይ እንጠብቃለን። ከዛ ውጭ ግን ስለ ውግዘት ስላነሳ የቅዱስ ሲኖዶስ ምልዓተ ጉባኤ ከመጠራቱ በፊትም ቀሲስ በላይ የተናገሩት ንግግር ነበረ። እስቲ እናያለን። ገና ሲጀመር ቅድም እንዳልከው ውግዘት የሚባል ነገር የለም፣ ክህነታቸው ነው የተያዘው። ግን ደግሞ ቀሲስ በላይ የተናገሩት ማን ነው የሚያወግዘኝ እናያለን፣ ማውገዝ አይችሉም። ሲጀመር እነሱ እውቀታቸው ማውገዝ ነው፣ ትምህርታቸው ማውገዝ ነው እያሉ የአባቶችን ክብርም ዝቅ ያደረገ ንግግር ተመልክቻለሁ እና እንደው ለአድማጮቻችንም እሱን እናስመለክታለን።
እሳቸው እውቀታቸው ትምህርታቸው ውግዘት ነው። ስለ ውግዘት ነው። ውግዘት ብቻ ነው። ማታም ጠዋትም በህልም። ስለዚህ ውግዘቱን ያርጉና እናያለን ማን እንደሚወገዝ።
እንደዚህ አይነት ነገርም ነበረ። በኋላ ደግሞ ከቅዱስ ሲኖዶስ አስቸኳይ ስብሰባ መጠናቀቅ በኋላ የተናገሩት ተመሳሳይ ነገር ነው። ማውገዝ አይችሉም፣ ክህነት መያዝ አይችሉም፣ ህገወጥ ነው፣ ባልተሟላ የቅዱስ ሲኖዶስ አባላት ነው የተወሰነበት፣ በጥቂት ሰዎች ነው፣ በጥቂት የፖለቲካዊ አመለካከት ባላቸው አባቶች ነው እንደዚህ አይነት ውሳኔ የተላለፈው የሚሉ ነገሮችን አይተናል። መግለጫው ላይም 3 4 ብሎ ይጠቅሷቸዋል። ቀሲስ በላይና ኃይለ ሚካኤል 25 ባልሞሉ ሰዎች ነው ውሳኔ የተላለፈው። ይሄ ደግሞ ህገወጥ አካሄድ ነው ምናምን የሚል ነገር ነው ያነሱና 3 4 የሚል አለ፣ 25 የሚል አለ። እርስ በእርሱ የሚጣረስ የሚጋጭ አይነት ንግግር ነበረ ሲያነሱ የነበሩት። ከዛ በኋላ የሆነው ቀሲስ በላይ ወደ ሀገር ነው የመጡት። ሲመጡ አቀባበል ተደረገላቸው። ኦኤምኤን ቴሌቪዥን የዜና ሽፋን የሰጠበት መንገድ እኔ ገርሞኛል። ማለት የቤተክርስቲያን ሊቃውንት፣ መምህራን፣ ዲያቆናት በተገኙበት የቤተክርስቲያንን ስርዓት በጠበቀ መልኩ አቀባበል ተደረገላቸው ነው የሚለውና የቤተክርስቲያን ስርዓት በጠበቀ መልኩ የቤተክርስቲያን ሊቃውንት እና ምን ያክል ድፍረት ያለው ንግግር እንደሆነ ከዚህ በፊትም ያደርጉት የነበረውን ንቀት የተሞላበት አካሄድ የበለጠ አግዝፈው የደገሙበት እንትን ያለውና ኃይለ ሚካኤልና ቀሲስ በላይም የተናገሩትን ንግግር እንደሆነ የዛ ንግግር ላይ እንደውም እኔም ብቻ ስሙ፣ እኔ ቤተክርስቲያን ላፈርስ አይደለም የመጣው የሚሉ ሁሉ በጣም ትዕቢት የተሞላበት ንግግርም አይቻለሁ። እሱንም እንመለከታለን።
ከ70 በላይ ሲኖዶስ አባላት አሉ። ተሰበሰበ የተባለው 25 አካባቢ ነው። የተሰበሰቡት 25 ከሆኑ በዚህ ጉዳይ አጀንዳም ሊከፍቱ አይችሉም። ውግዘት የሚባል የለም። ክህነት መያዝ የሚባልም የለም። ምእመናን በዚህ ተናዳችሁ ምንም አታድርጉ፣ ዝም ብላችሁ ብቻ አዳምጡን። እኛ ቤተክርስቲያን አናፈርስም። የተበተኑ ምእመናንን መሰብሰብ ነው እንዲታውቁልን።
79 አካባቢ ነው የሲኖዶሱ አባላት፣ ግን በውሳኔው ላይ የተሳተፉ ወደ 25 ናቸው። 25ቱም ደግሞ በሙሉ በዚህ ጉዳይ ላይ አልተስማሙም። የተለየ ፖለቲካዊ የሚመስል አይነት ሀሳብ እያቀረቡ በተለይ እዛ ላይ ሲነሳ የነበረው በማዕከላዊነት አንድን ብሔር መታደግ አለብን፣ የኦሮሚያ ቤተ ክህነት መቋቋም አንድን ብሔር ከኦሮሚያ ሙሉ በሙሉ ጠርጎ ለማውጣት የታሰበና የታለመ ነው። ስለዚህ ለዚህ ብሔር ደግሞ ውለታው ይሄ አልነበረም። ሀገር ያስጠበቀ ዳር ድንበር ያስጠበቀ ሆኖ ሳለ የኦሮሚያ ቤተ ክህነትን ላቋቁም ማለት ይህን ብሔር ከዛ ማውጣት ነው ብለው ሰዎችን ወዳልተፈለገ አቅጣጫ ፖለቲካዊ ትርጉም ሰጥተውት የሆነ ብሔር ላይ ልክ ጥቃት የደረሰ መስሎ ነው ውሳኔው የተወሰነው ማለት ነውና ውሳኔው ላይ የተሳተፉ አባላትን ራሱ በምንመለከትበት ጊዜ የራሳቸው የሆነ የተለየ የብሔርና የፖለቲካ ፍላጎት ያላቸው ነው የሚመስለው።
ሚዲያዎቹ ይሰጡት የነበረው ሽፋን ከዚህ በፊት ስንል እንደነበረው እነዚህ በስም ተጠቅሰው ቤተክርስቲያኗ ከሰሰች እንጂ ሌሎቹም ሚዲያዎች አሁን ያልተጠቀሱ አሉ። ድምጽ በማፈን የቤተክርስቲያኗን ጉዳት የቤተክርስቲያኗን ችግር እንዳይወጣ እንዳይታወቅ በማድረግ መረጃዎችን በማፈን ብዙ ጊዜ ትችት የሚደርስባቸው ሚዲያዎችም አሉ። የህዝብ የሆኑ ሚዲያዎች አሉ። እነሱንም ማንሳት እንችላለን። ከዛ ውጭ የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ ላይ የቦሌ 24ቱ ላይ የተነሳ ነው። የመንግስት ሚዲያዎች የዛኔ በወቅቱ የዘገቡት ህገወጥ ቦታ በመያዝ እና ቦታውን አልሰጥም በማለት በተፈጠረ ግጭት የሰው ህይወት አለፈ ምናምን ብለው ዘግበውት እኛም ሽፋን ሰጥተነው ነበረ እና ቤተክርስቲያን ደግሞ ያሳወቀችን ከ4 ዓመት በፊት ጀምሮ ለተከታታይ 4 ዓመታት ከመንግስት ጋር እየተነጋገረች እንደነበረ፣ እየተጻጻፈች እንደነበረ፣ process ላይ ያለ ጉዳይ ሆኖ ሳለ ግን በጸጥታ ክፍሉ በጉልበት እናፈርሳለን ተብሎ የተሄደበትን ሁኔታ አይተናል። እዚህ ላይ የምትጨምረው ነገር ካለ?
ኦርቶዶክሳውያን ጉዳት የደረሰባቸውና ሁለቱ ደግሞ ሰማዕት የሆኑበት ቦታ ላይ ቤተ ክርስቲያኑ እንዲገነባ እንዲደረግ ጠይቋል። ከዚህ ጎን ለጎን የተጎዱ ቤተሰቦቻቸው እና ሌሎችም የተጎዱ አካላት ካሳ እንዲከፈላቸው ይሄም የተጠየቀ ጉዳይ ነው። ከዚህ ጋር ተያይዞ ደግሞ ይህንን ጉዳት ያደረሱ አካላት ተጣርቶ በሚዲያ ለምዕመናኑ እንዲገለጽ የሚልም መንፈስ ያለው ጥያቄ አቅርቧል። እንግዲህ ይሄ ለከተማ አስተዳደሩ፣ ለፖሊስ እና ለሌሎችም የታሰሩት እንዲፈቱ የሚልም ስራ ያለ ቅድመ ሁኔታ እንዲፈቱ ነው በቅዱስ ፓትርያርኩ የተሰጠው መግለጫ የሚያሳየውና የ24 ቀበሌውን መሬት በተመለከተ ወይም የፈረሰውን መቃኞ ቤተክርስቲያኑን በተመለከተ ከዚህ በፊትም በተለይ በዚህ በማህበረ ቅዱሳን ሚዲያም ብዙ የተባለበት ጉዳይ ነው። ጥቂት ነገር ለማንሳት ከቅዱስ ሲኖዶስ መግለጫ በፊትም ይህንን ጉዳይ ለመዘገብ ጥረት ተደርጓል በማህበረ ቅዱሳን ሚዲያ በኩልና በዘገባው ላይ እንደተገለጸው የመሬት አስተዳደር ሰራተኞች ለማግኘት ጥረት ተደርጓል። ይሄ የተደረገበት ምክንያት ታህሳስ 7 2012 ዓ.ም ጥያቄ ላቀረበው ንብረትነቱ የአቶ ዮናታን አክሊሉ የሆነው ማርሴል ቴሌቪዥን ያ መሬት እንዲሰጠው ተወስኗል። መሬቱ የተሰጠበት መንገድ በራሱ የህዝብ የጋራ መናፈሻ የሚባል ወይም የህዝብ መናፈሻ green area ተብሎ የሚጠራ ፕላን የነበረውን ወደ ሌላ ፕላን ማሻሻያ ተደርጎ እንዲሰጠው የታዘዘበት ደብዳቤ ጭምር በእኛ ሚዲያም በተለያዩ ማህበራዊ ሚዲያዎችም ሲተላለፍ የቆየ ስለነበረ ነው። ይሄንን በተመለከተ መሬቱ መሰጠቱ ላይ ያስተባበለ አካል የለም። መሬቱ ለመልካም ወጣት በሚባል መጀመሪያ መልካም ወጣት ለሚባል ፕሮጀክት መሬቱ እንዲሰጠኝ የሚል ጥያቄ ቀርቧል። ታህሳስ 7 በዮናታን አክሊሉ በሚባሉ ግለሰብ። ከዚያ በኋላ ደግሞ ወደ ውል ሲኬድ ደግሞ 16,000 አካባቢ ካሬ ሜትር ማርሴል ቴሌቪዥን በሚባል ቴሌቪዥን ጣቢያ የሱ ንብረትነቱ የአቶ ዮናታን አክሊሉ የሆነው ቴሌቪዥን ጣቢያ እንዲሰጠው ተወስኗል። ይሄንን ተከትሎ ለ4 ዓመታት ደብዳቤዎች በመጻጻፍ ላይ ነበረች ቤተክርስቲያን። ከ4 ዓመት በፊት ቅዱስ ፓትርያርኩ ለከንቲባ ድሪባ ኩማ የጻፉት ደብዳቤ ሳይቀር በአስረጅነት ቀርቧል በአካባቢው ምዕመናን። ስለዚህ በአስረጅነት የቀረበው ከ4 ዓመት በፊት ቅዱስ ፓትርያርኩ ለከንቲባ ድሪባ ኩማ ይሄ ቤተክርስቲያን አሟልተዋል፣ መስፈርቱን አሟልተዋል፣ የአካባቢው ሰዎች ተፈራርመው አምጥተዋል እና ይሄንን ያህል ምዕመን ባለበት ቦታ ቤተክርስቲያን እንዲተከል እንጠይቃለን የሚል ነው። የቅዱስ ፓትርያርኩ ደብዳቤ ወደ መዝገብ ቤት ተልኮ ተደብቆ ከቆየ በኋላ ነው እንግዲህ አሁን ደግሞ በአንድ ወር ጊዜ ውስጥ፣ አንድ ወር ባልፈጀ ጊዜ ውስጥ እንዲህ አይነት አፋጣኝ የሆነ ፕላን ማሻሻያ ተደርጎ ለሌሎች አካላት የተሰጠበት መንገድ በራሱ የአካባቢውን ማህበረሰብ ስሜታዊ አድርጎታል። አባቶችም ይሄን የተመለከቱት ይመስለኛል። በዚህ መግለጫ ላይ እንግዲህ ከተማ መስተዳድሩን እንትን ለማለት ለማግኘት ጥረት አድርገናል። ከተማ መስተዳድሩን ለማግኘት አለመቻላችን ነው አንዱ ዘገባውን ከአካባቢው ማህበረሰብ ብቻ ወስዶ ከኮሚቴዎች ብቻ ወስዶ የተሰራበት መንገድ። ይሁንና ከቅዱስ ሲኖዶስ መግለጫ በኋላ ያለ ቅድመ ሁኔታ ይፈቱ የተባሉ ሰዎች ሐሙስ ዕለት ፍርድ ቤት ቀርበው ነበር። ሮብ ዕለት መግለጫው ተሰጥቶ ሐሙስ ዕለት ፍርድ ቤት ቀርበዋል። አሁንም ፖሊስ ቀጠሮን የጠየቀባቸው እና ሰኞ በ16 ማለት ነው እንዲቀርቡ ተደርጓል። ስለዚህ አሁንም ገና የቅዱስ ሲኖዶስ ውሳኔ ተፈጻሚነት አላገኘም፣ ወይም ጥያቄው ተፈጻሚነት አላገኘም። በቅዱስ ሲኖዶሱ ምልዓተ ጉባኤ ላይ ምክትል ከንቲባ ኢንጂነር ታከለ ኡማ ቀርበው እንዲያስረዱ የተባለ ቢሆንም አገር ውስጥ ባለመሆናቸው ቀርበው አላስረዱም። አሁን አገር ውስጥ እንዳሉ ሰምተናል። እንግዲህ በቀጣይ ምን ይሆናል ይሄን ውሳኔ ከማስፈጸም አንጻር የሚለው የሚታይ ይሆናል። ግን የአካባቢው ማህበረሰብ ኮሚቴዎች በምልዓተ ጉባኤው ተገኝተው በአስረጅነት ቀርበው 7 ገጽ ያህል ደብዳቤ ለቅዱስ ሲኖዶሱ ምልዓተ ጉባኤ አንብበዋል። በትዕግስት አዳምጧቸዋል። ይሄንን አዳምጦ መርምሮ የተወሰነ ውሳኔና የተጠየቀ ጥያቄ ነው ወደ ሚዲያው እንዲመጣ የተደረገው። ቅድም ባልኩት መልኩ ከጥቂት ሚዲያዎች ውጪ ይሄ ጉዳይ ተደባብሶ እንዲያልፍ የሚፈልግ አካል ያለ በሚመስል መልኩ ብዙ ሚዲያዎች የቤተ ክርስቲያንን ድምፅ፣ የብፁዓን አባቶችን ውሳኔ፣ የቅዱስ ሲኖዶሱን ምልዓተ ጉባኤ ጥያቄ አደባብሰውት ሸፋፍነውት አልፈዋልና ብዙ ቦታዎች ላይ የተገለጸ አይደለም። እንደምታውቀው አሁን ዘመናችን የማህበራዊ ሚዲያው በየሰከንዱ አጀንዳ የሚሰጥበት ዘመን ነውና ከዚሁ ጋር ተያይዞ በማህበራዊ ሚዲያ ይሄ ጉዳይ የተዘገበ ይሁን እንጂ ነገሩን የኦሮሚያ ቤተ ክህነት አደራጅ ነን የሚሉ አካላት እግድ ሸፍኖት ያለፈ የሚመስል ነገር ይታያል በተለያዩ ሚዲያዎች ላይ። ይህን ይመስል ነበር።
እንግዲህ እዛ ወደ ፍርድ የቀረቡ አካላትን ስላነሳ ነውና ያለምንም ጥፋት የተያዙ ወጣቶች ናቸው። ራሳቸውን ለመከላከል የሚያመልኩበትን ቦታ ለማስከበር እዛ ውስጥ በነበሩ ሰዓት ነው እንግዲህ ጥፋተኛ ናችሁ ተብለው ተጠርጥረው የታሰሩ አሁን እንግዲህ ወደ ፍርድ እየቀረቡ ነው። ከዚህ በፊት ያነሳነው ነገር ነበረ። ቤተክርስቲያን አሁን እዚህ ውሳኔው ላይ መንግስትን የተማጸነችው ያለ ቅድመ ሁኔታ እንዲፈቱ፣ ጥፋት ስለሌለባቸው እንዲፈቱ ብላ መንግስትን የተማጸነችው። ከዚህ በፊት ደግሞ ሌላ ቦታ ላይ በጅምላ የሚታሰሩ ክርስቲያኖች አሉ። ራሳቸውን ሊከላከሉ ስለወጡ ብቻ አጥቂ አለ፣ ሊያጠቃቸው የሄደ አካል አለ። እነሱ ደግሞ ራሳቸውን ለመከላከል ባሉ ጊዜ በጅምላ የታሰሩ ሰዎች አሉ፣ ወደ ፍርድ ቤት የቀረቡ አሉ እና ከዚህ በፊት ደጋግመን ማንሰነዋል። የአብዛኛው ሕዝበ ክርስቲያን ጥያቄ ነው ይሄ። በተለይ ደግሞ ችግሩ እየደረሰባቸው ያሉ አካላት ቤተክርስቲያን ጠበቃ ቁማልን፣ ትከራከርልን፣ ያለ ጥፋታችን እየተወነጀልን ነው የሚል ነገር አለ። ከዛ ውጭ እንግዲህ ባለቀ ሰዓት ደግሞ የኦሮሚያ ቤተ ክህነት አደራጅ ኮሚቴ እነ ቀሲስ በላይ ነበረ የምናውቀው። ከዛ ውጭ ሌላ አካል በተለይ ደግሞ በቋንቋቸው የሚያስተምሩ፣ በቋንቋቸው የሚሰብኩ፣ የሚቀድሱ ብፁዓን አባቶቻችንን እናውቃለንና ኦሮሚያ አካባቢ አሁን የተቀላቀሉ አባቶችን አይተናል። በይፋ መግለጫ ሰጥተዋል። በብቸኝነት ያንን መግለጫ ከበር ያደረጉ ወይም ደግሞ ሽፋን የሰጠው OMN ቴሌቪዥን ነው። እንግዲህ ይሄ ደግሞ በጣም ያልተጠበቀ ሁኔታ ነው። ሶስቱም አባቶች እዛ የተገኙት የተናገሩት የየራሳቸው የሆነ ንግግር አለ። ምናልባት እሱ ላይ ሀሳብ ስጥና።
መጀመሪያ ከዚህ ከህግ አሰራሩ ጋር ተያይዞ ቤተክርስቲያን የራሷ የሆነ የህግ አሰራር አላት። ሁሌም የሚባል ነገር ነው። ቤተክርስቲያን የራሷ ወታደር የላትም፣ የራሷ ኃይል የላትም። ምክንያቱም የእምነት ተቋም ናት። ኃይሏ አምላኳ፣ የቅዱሳን ጸሎት እና ሌሎች ነገሮች ናቸው የቤተ ክርስቲያኗ አስተምሮ። ይሄ ማለት ግን በዓለማዊው ሕግ ቤተ ክርስቲያን ላይ በሚሰራ አድሎ፣ ክርስቲያኖች ላይ በሚደርስ ጉዳት፣ በሚደርስ ጥቃት ውስጥ ቤተ ክርስቲያን ራሱን የቻለ ተቋም መስርታ በዛ ተቋም ክርስቲያኖችን ከአላግባብ አድሏዊ ከሆነ ጥቃት የሚከላከል፣ በሕግ የሚጠይቅ፣ ፍርድ ቤት ቆሞ የሚከራከር አካል ሊኖራት ይገባል። በመሰረቱ አላት። እውነት ለመናገር በእኔ እይታ፣ የኔ እይታ ነው ይሄ። በእኔ እይታ አሁን አፈ መምህር አባ ገብረስላሴ የሚመሩት የሕግ ክፍል በዚህ ጉዳይ ላይ የተሻለ የሚባል ነገር እያደረገ ነው የሚል እምነት አለኝ። በቅዱስ ሲኖዶሱም በአስረጅነት ቀርበው ነገሮችን ሲያስረዱ ነበሩ የሚሉ መረጃዎችም ጭምር አሉ። እንግዲህ ያለ ቅድመ ሁኔታ ይፈቱ እነዚህ አካላት ሲባል ጉዳዩ በሌሊት የተደረገ፣ በሌሊት የተፈጸመ፣ ቤተ ክርስቲያን የሰሩ መቃኞ የሰሩበት ቦታ ድረስ ተመጥቶ የተፈጸመ፣ ተመጣጣኝ ያልሆነ፣ ህገወጥ ቢሆን እንኳን፣ አይደለም ህገወጥ እንጂ ህገወጥ ቢሆን እንኳን በአማኞች ላይ አይደለም አመፅ ሊቀሰቅሱ ወጥተው አደባባዩን ሞልተው ጉዳት እያደረሱ ባሉ አካላት ላይ እንኳን ሊደረግ የማይገባ፣ እየዘመሩ ባሉ፣ ስብሐተ እግዚአብሔር እያደረሱ ባሉ፣ ቤተ ክርስቲያንን ከበው እየጠበቁ ባሉ አካላት ላይ ነው ይሄ ጉዳት የደረሰው እና የክፍለ ከተማውን የሀገረ ስብከት ኃላፊ ጨምሮ ሌሎችም ወጣቶች ናቸው እስር ቤት ውስጥ ያሉት። ይሄ ያለ ቅድመ ሁኔታ ይፈቱ ማለቱ ከዚህ በኋላም በሕግ ክፍል ጉዳዩ እንደሚከታተለው ማሳያ ነው ባይ ነኝ። የኔ እይታ ነው ይሄ። ወደ መግለጫው እንሂድና እንግዲህ ቅድም እንዳልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ያወጣውን መግለጫ በርዕሰ መንበር በሆኑት በቅዱስ ፓትርያርኩ የተሰጠውን መግለጫ ለመዘገብ የፈሩት ወይም ያፈኑት ሚዲያዎች ይሄንን መግለጫ ዘግበዋል። የዘገቡት በቀጥታ ስርጭት ነው የዘገቡት። እንግዲህ መግለጫው የተሰጠበትን መንገድ እኔ መጀመሪያ አንድ ሁለት ሶስት ጥያቄዎች ማንሳትም ስለሚገባ የመጀመሪያው መግለጫው የተሰጠበት ቢሮ የት ነው? ከቤተ ክርስቲያን ውጭ የሆነ ቤተ ክርስቲያን በማታውቀው ተቋም ውስጥ መግለጫ ተሰጥቷል ማለት ነው የመጀመሪያው። ከዚህ ጎን ለጎን ደግሞ መግለጫው ሲሰጥ ለሚዲያዎች መረጃ አልደረሰም። FIB የሚባል ፊንፊኔ ኢንተርሴፕት እንደዚህ አይነት እርግጠኛ አይደለሁም ስሙን እና OMN ብቻ እንዲገኙ ነው የተደረገው። መግለጫው በኦሮምኛና በአማርኛ የተሰጠ መግለጫ ነው እና OMN በቀጥታ እንዲዘግበው የተደረገ መግለጫ ነው የተሰጠው። እንግዲህ ቅድም አንተ ካነሳኸው ነው የምንነሳው፣ ሚዲያውን እንደተመለከት ነው። ይሄ እግድ ከመተላለፉ በፊት እንወገዛለን ብለው የፈሩ አካላት አውጋዥ ማን ነው ተወጋዥ ማን ነው ይሉ የነበሩት እነዚህን ሚዲያዎችና እነዚህን አባቶች ተማምነው የነበረው ሚዲያ አለን፣ ከጎናችን ደግሞ የቅዱስ ሲኖዶስ አባላት የሆኑ አካላት ይኖራሉ የሚል መነሻ ስለነበራቸው ነው ያንን ይናገሩ የነበረውና ትናንትና ብፁዕ አቡነ ዜና ማርቆስ፣ ብፁዕ አቡነ ሳዊሮስ እና ብፁዕ አቡነ ሚካኤል እንዲሁም ሊቀ አእላፍ በላይ መኮንን በተገኙበት ይሄ መግለጫ ተሰጥቷል። ሌሎቹም ነበሩ። የተናገሩት እነዚህ ብቻ ስለሆኑ ነው እንጂ ሌሎቹ ኮሚቴዎችም ነበሩ። እንግዲህ ከዚህ ጋር ተያይዞ ልናነሳ የምንችለው ነገር መግለጫው የተሰጠበት መንገድ ወይም ሚዲያዎች ያስተላለፉበት መንገድ፣ እኛ መገናኛ ብዙኃንን እየዳሰስን ስለሆነ እሱ ላይ እናተኩር። መግለጫው የተሰጠበትን መንገድ፣ የመግለጫውን ተገቢነትና የተነሱ ነገሮችን ሌላ የቤተ ክርስቲያኒቱ አካላት የሚያነሱት ነገር እንዳለ ሆኖ የቀጥታ ዘገባ ነው የተከናወነው። ቅድም እንዳልኩት የቀጥታ ዘገባ መከናወኑ በራሱ ያጋለጠው ነገር አለ። አንደኛ ሚዲያዎች የተመረጡበት መንገድ ነው። ሁለተኛ ተከታትላችሁት ከሆነ ተመልካቾችም ይከታተሉታል ብዬ አምናለሁ። መግለጫው በሚሰጥበት ወቅት የመጀመሪያውን ንግግር ያደረጉት ብፁዕ አቡነ ዜና ማርቆስ ናቸው። ብፁዕ አቡነ ዜና ማርቆስ በኦሮምኛ ከተናገሩ በኋላ live ስለሆነ እየተላለፈ የነበረው ሳይቆረጥ ብዙ ነገሮችን እንሰማ ነበረ እና በአማርኛ ይድገሙት፣ ጥሩ አድርገው ነው የተናገሩት እና በጣም ጥሩ አድርገው ነው የተናገሩት፣ በአማርኛ ይድገሙት ይላሉ በላይ መኮንን። እሳቸው ደግሞ አይ የለም ይበቃኛል፣ ይሄን ያህል ከተናገርኩ ይበቃኛል ይላሉ እና ረጅም ሰዓት ክርክር ነበር፣ የቀጥታ ስርጭት ስለነበረ። አንዳንድ ጊዜ አምነውበትስ ነው ወይ ወይስ በምን ተገደው ነው? ወይም ደግሞ እኚህ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ነኝ የሚሉት አካል ከሊቃነ ጳጳሳቱ ጋር ያላቸው ግንኙነት የልጅና የአባትነት ነው ወይስ ተዋረዱ የተገለበጠ ነው የሚል የሚመስል ነገር ያሳይ ነበር። የመጀመሪያው ጉዳይ። ሁለተኛው ከቤተ ክርስቲያን ኩላዊነት አንጻር፣ ከቤተ ክርስቲያን ሁሉን አቀፍነት አንጻር ክርስቶስ በደሙ ያዳነውን ሰው፣ ክርስቶስ በደሙ ያነጻውን ሰው ከማዳን ይልቅ በዘር የማሰብ በቡድን የማሰብ የሚመስል የብፁዓን አባቶችን የሚከፋፍል እና የማይገባ አንዳንድ ነገር በቅዱስ ሲኖዶስ ላይ ሊነሳ የማይገባ ነገሮች ሲነሱም እንደዚሁ edit ያልተደረገ ቀጥታ የተላለፈ ነገርም ስለሆነ በቀጥታ የሰማንበት ሂደት ነው የነበረው። በተለይ ብፁዕ አቡነ ሳዊሮስ ያነሱበት መንገድ እኔ አልደግመውም። በዚህና በዚያ ያሉ ደግፈውናል፣ በዚህ አካባቢ ያሉ ናቸው ያልደገፉን ወይም ውሳኔው እንዲወሰን ያደረጉት የሚል ቅድም አንተ ባነሳኸው መልኩ አንድ ጊዜ 3ና 4 ሰዎች ናቸው ሲባል፣ ሌላ ጊዜ 16 አይሞሉም የፈረሙት ሲባል፣ በሌላ ደግሞ ሂደት ደግሞ ምልዓተ ጉባኤው አልተሟላም በብዙሃኑ አልተወሰነም ሲባል ነው የሰማነው። እዚህ ላይ ከሚዲያዎቹ በዘለለ አንድ ሁለት ነገሮች ማንሳት እፈልጋለሁ። አልተገኙም የተባሉ አባቶች አይደሉም የተቃወሙት ወይም መግለጫ የሰጡት። በምልዓተ ጉባኤው ተገኝተው ውሳኔው ሲወሰን አብረው የወሰኑ አባቶች ናቸው መግለጫውን የሰጡት እና አልተገኙም የተባሉትማ ለምሳሌ እንደ ምሳሌ ብናነሳ ብፁዕ አቡነ ፋኑኤል በምልዓተ ጉባኤው አልተገኙም። ሰሜን አሜሪካ ነው ያሉት። በምልዓተ ጉባኤው አይገኙ እንጂ ምልዓተ ጉባኤው የወሰነውን ውሳኔ እንዳከበሩና እንዲያውም በሀገረ ስብከታቸው ላይ የተቋቋመውን ህገወጥ ቤተክርስቲያን ያቋቋሙትን ቀሲስ ሳሙኤል የተባሉ ቀሲስን በደብዳቤ እንደጠሩ ተመልክተናል። ባይኖሩም የምልዓተ ጉባኤውን ውሳኔ አክብረው ደግፈው፣ ጥሪው የተላለፈው በአጭር ጊዜ ነው። አስቸኳይ ስብሰባ ነው። ከሀገሩ ርቀት፣ ከጊዜው አለመመቻቸትና ከሌሎች ጉዳዮች ያልተገኙ አባቶች ሊኖሩ ይችላል። መገኘትም ቢኖርባቸውም ያልተገኙ አባቶች አሉ በብዛት። ይሄ ማለት ግን ቅዱስ ሲኖዶስ በድምፅ ብልጫ በሀሳብ ፍጭቶች ጊዜ 50 ሲደመር 1 በሚባል የዲሞክራሲ መርህ የሚወስን እንደ ሌላ ተቋም አይነት አድርጎ ማየቱም ተገቢ አይደለም። መንፈሳዊ ጉባኤ ነው። በመንፈስ ቅዱስ የሚመራ ነው። አባቶች የተለያየ ሀሳብ ይኖራቸዋል። በብዙ ሀሳብ ውስጥ መነጋገር መናበብ ይኖራል። መጨረሻ ላይ የሚወሰኑ ውሳኔዎች ደግሞ ይጸናሉ። ስለዚህ መጨረሻ ላይ ተወስኖ የነበረውን ውሳኔ አባቶች አይደሉም የወሰኑት ሊባል አይችልም። ምክንያቱም መግለጫውም የተሰጠው በቅዱስ ፓትርያርኩ ነው። በጉባኤው ርዕሰ መንበር በሆኑት በቅዱስ ፓትርያርኩ የተሰጠ መግለጫ ነው መግለጫውና ይህንን ተከትሎ ይህንን መግለጫ የሰጡበት መንገድ ቅድም ያልኳቸውን ነገሮች ለመታዘብ ችለናል። ሌላው ሶስተኛው ብፁዕ አቡነ ሚካኤል በመግለጫዎች ላይ ያነሷቸው የነበሩ ነገሮች ናቸው። ብፁዕ አቡነ ሚካኤል መግለጫው ላይ ለምን እንደተገኙ ወይም ይሄኛው መግለጫ እንዲህ ነው ብለው እነ ኃይለ ሚካኤልም የኦሮሚያ ቤተ ክህነት አደራጆችም ከተጠቀሙበት መንገድ አንጻር ብፁዕ አቡነ ሚካኤል ለምን እንደተገኙ ግልጽ ያልሆነ የሚመስል ነገር አለ።
ማስተባበያ አይነት።
ምክንያቱም ትክክል ያልሆነ ነገርን ጳጳሳቱ ያወገዙትን፣ ቅዱስ ሲኖዶሱ ትክክል አይደለም ያለውን ሀሳብ ያወገዙትን ስለ ሀሳቡን ነው፣ ግለሰብ ስላልተወገዘ ትክክል አይደለም የተባለውን ሀሳብ እሳቸውም ትክክል እንዳልሆነ ሲገልጹ ነበር። በእነዚህ ሰዎች እኮ ስልጣነ ክህነታቸው ሲያዝ ትክክል ያልሆነ ትምህርት ሲያስተምሩ አግኝተናቸዋል ነው፣ ስህተት የሆነ ትምህርት ነው የተባለው። ታቦትን በተመለከተ ስህተት የሆነ መረጃ ነው፣ ታቦት ቀርጾ የሰጣቸው አካል የለም የቅዱስ ሲኖዶስ አካል የሚል ነገር ነው የተነሳው። እንግዲህ እሳቸው ሁለት ነገሮችን አንስተዋል። አንደኛው የታቦትን በተመለከተ መድኃኔ ዓለም የሚለውን ስም ስንናገረው ስንጠራው በታቦቱ ላይ ስንቀርጸው አሁንም መድኃኔ ዓለም ብለን መቀረጽ አለበት እንጂ ተርጉሞ ሌሎች ስመ ተጸውዖዎችም አይተረጎሙም። ሲጠሩ በሌላ ቋንቋ ሲጠሩ ስም ይገባል። ስም ይገባና ሌሎች ነገሮች ይከተላሉ እንጂ አይተረጎሙም። እና መድኃኔ ዓለም ግዕዙ ነው። ስለዚህ ግዕዙን ተከትሎ መድኃኔ ዓለም የምንለው ታቦት ነው ሊኖር የሚችለው እንጂ ታቦቱ በሌላ ቋንቋ ተተርጉሞ የታቦቱ ስም ይሄ ነው ሊባል አይገባም ብለው በትክክል እነሱ ሲሰሩት የነበረው ነገር ትክክል አይደለም ብለው ተናግረዋል። ይሄንን ግን በተደጋጋሚ በተለያዩ ሚዲያዎች ሊቀ አእላፍ ትክክል ነን፣ ፍጹም ከሕግ የወጣን አይደለንም፣ ፈይሳ አዱኛ የሚለው አጠራር ተገቢ የሆነ አጠራር ነው ብለው ይናገሩት ነበረ። ገብረ ማርያም በዳሳ የተባሉ አሁንም ክህነታቸው ከተያዙት አንዱ የሆኑት በኦኤምኤን ቴሌቪዥንም ጭምር የተናገሩት ነገር ነው። ሌላ ያነሱት ብፁዕ አቡነ ሚካኤል ገዳማትን በተመለከተ ነው። ገዳማትን በተመለከተም ቅድም ያልኩት ነው። እንደዚህ አይነት አንዳንድ ጊዜ ቀጥታ ስርጭቶች ጠቃሚ የሚሆኑት ነገሮች ሳይታሹ ሳይቆራረጡ እናገኛቸውና ጉዳዩን ማየት እንችላለን። እና ሰላሌ ላይ በተካሄደው ስብሰባ ኃይለ ሚካኤል ታደሰ የተናገረው ንግግር ነው። ደብረ ሊባኖስ የእናንተ ነው። ደብረ ሊባኖስን ልትቆጣጠሩት የሚገባችሁ እናንተ ናችሁ። የእኛ ገዳም ነው፣ በኦሮምኛ መቀደስ አለበት፣ እንዲህ መሆን አለበት የሚል ነገር አንስቶ ነበረ። ብፁዕ አቡነ ሚካኤል ትናንት ያነሱትም ገዳማት የራሳቸው ሕግ አላቸው። ስርዓተ ገዳም የሚባል አለ። በስርዓተ ገዳም ቅጠል እንኳን የገዳም ቅጠልን እንኳን መንካት አይገባም። ስለዚህ እንዲህ መባሉ ትክክል አይደለም የሚል በድርበቡ ግን እንዲህ አልተባለም የሚመስል ነገር አንስተዋል። እና
የመረዳት ችግር አለ፣ ገዳሙ የሀገር ብቻም አይደለም የዓለም ነው
የመረዳት ችግር አለ የሚል የሚመስል ነገር ተነስቷል። እንግዲህ ታላቁ ገዳም ደብረ ሊባኖስ እና ደብረ ከዋክብት ዝቋላ ቅዱስ ሲኖዶሱ በመግለጫዎቹም ልዩ ጥበቃ እንዲደረግላቸው ካነሳቸው ገዳማት መካከል ናቸው። አባታችን ጻድቁ ተክለ ሃይማኖት የመሰረቱት ገዳም ነው። ራሱን የቻለ ስርዓት አለው። ገዳሙን የሚመሩ ጸባት ያሉ፣ ከዚያ በኋላ የገዳሙ አርድእት የሚመሩበት ሕግ አለ። ገዳሙ ውስጥ የሚሄድ ኦርቶዶክሳዊ እንኳን ምን ማድረግ አለበት፣ ምን ማድረግ የለበትም የሚል ስርዓተ ገዳም አለ። በዚያ ስርዓተ ገዳም መሰረት የሚመራ ገዳምን ነው በዚህ ቋንቋ መቀደስ አለበት፣ በዛኛው ቋንቋ መቀደስ አለበት፣ እከሌ ይቆጣጠረው፣ እከሌ አይቆጣጠረው፣ ስመ ተጸውዖአቸውን ዓለማዊ ስማቸውን እንኳን ይዘው የማይገቡ በስመ ምንኩስናቸው የሚጠሩ ገዳማውያን ባሉበት ገዳም ላይ ኦሮምኛ መቀደስ አለበት፣ ይሄኛው መቀደስ አለበት፣ በዚህ መናገር አለብህ፣ በዛ መናገር አለብህ ማለቱ ስህተት ነው። ብፁዕ አቡነ ሚካኤልም እሱን የካዱት አይመስለኝም። ትናንትና ያነሱት እሱ ነው። ሌላኛው ወደ መጨረሻ ላይ ያየነው አሁንም የቀጥታ ስርጭት ላይ ስንመለከትም ስለነበረ ከስርዓት የወጣ የሚመስል ነገር መመልከት ችለናል። ሁለት ነገሮች፣ አንደኛው ያሳረጉበት መንገድ እንግዲህ እነዚህ ብፁዓን አባቶች አሁንም የቅዱስ ሲኖዶስ አባላት ናቸው። ቅዱስ ሲኖዶሱ ተወያይቶ በዚህ ጉዳይ ላይ ሌሎች ነገሮችን እስከሚል ድረስ ብፁዓን አባቶች ናቸውና የእነሱን ስህተት እየነቀስን እንዳልሆነ ይታወቅ። እሱ በመጀመሪያ ግን በማሳረግ ሂደት ውስጥ ለሀገራችን ለሕዝባችን እና ብሎም ተብሎ ለክልላችን የሚጠቅም ስራ የምንሰራ እና ቤተ ክርስቲያንን በክልል ማጠር፣ ቤተ ክርስቲያንን በዞን ማጠር፣ ቤተ ክርስቲያንን በመንደር ማጠር ከቤተ ክርስቲያን ኩላዊነት፣ ከቤተ ክርስቲያን ሰውን የማዳን አስተምህሮ ጋር ይጻረራል እና በዚህ ደረጃ ባይባል ይሄ ባይደረግ መልካም ነበር። የቀጥታ ስርጭት ስለነበር ተመልክተነዋል።
አይዟችሁ በርቱ የሚል የሆነ እንትን ነገርም አለ።
አዎ አይዟችሁ በርቱ፣ ከስራችሁ ወደኋላ እንዳትሉ የሚል
ልክ ቀሲስ በላይ እንዳሉት እኔም ብቻ ስሙኝ እንዳሉት አይነት ነገር
ከዚህ ውሳኔ ጀርባ ከነ ቀሲስ በላይ በትክክል ቃሉን መጠቀም እችላለሁ። እብሪት ጀርባ ማን እንደነበረ ማሳያ የሆነ ነገር ትናንት ተመልክተናል ብዬ አምናለሁ። ምክንያቱም እንዳትቆሙ፣ አይዟችሁ በርቱ፣ ለሀገራችን ለክልላችን የሚጠቅም ነገር መሰራት አለበት የሚል ነገርም ስለተነሳ informally ሲያወሩት የነበረውን ነገር ማጠቃለያ ላድርገው። እንግዲህ ከዚህ በኋላ መስቀል ማሳለም ትችላላችሁ የሚል ነገር መደበኛ ባልሆነ ሁኔታ ነው እንግዲህ ካለቀ በኋላ ነው ይሄ ውይይት እየተደረገ፣ ግን ቀጥታ ስርጭት ስለሆነ
ተወግዛችኋል ተብላችኋል፣ ያንን ፈትተናል ነው።
አዎ እንዲያውም ወዲያው ሊቀ አእላፍ ሲመልሱ የነበረው ነገር ማን ወሰደውና ነው መስቀላችንን ደግሞ መች ተወሰደብንና ነው የሚል የሚመስሉ ነገሮች ነበሩና ለሚዲያ ሊሰጡ በነበሩት ሂደት ውስጥ እነዚህን የመሰሉ ግልጽ የሆኑ ምዕመኑ ኦርቶዶክሳዊ ምዕመን ሊያይ የሚችለውን ነገር አድርጓል። በዚህ ውስጥ የተመለከትነው እንግዲህ ቅዱስ ሲኖዶስ ውሳኔ ላይ ጥያቄ ምልክት ሊያሳድር የሚችል ነገር እንደታየ ነው ትናንትና። እሱ የቅዱስ ሲኖዶስ ኃላፊነት የቅዱስ ሲኖዶስ ጉዳይ ነው የሚሆነው። ግን በዛው በዚህ በችኮላ መዝረክረክ ውስጥ ብፁዓን ሊቃነ ጳጳሳቱ ስልጣናቸው ምንድን ነው? እዛ ውስጥ አንድ ሰው ሲያዛቸው ነበር። አንዴ በአማርኛ ድገሙት፣ እንዲበሉ እንዲበሉ ሲላቸው ነበር። በሌላ ሂደት ውስጥ ደግሞ አንዳንድ የማይገቡ ነገሮች ጭምር ሲነጋገሩ መስማት ችለናል። እንግዲህ መግለጫውን በተመለከተ እስካሁን በቅዱስ ሲኖዶስ በኩል የተባለ ምንም ነገር የለም። ግን ከቤተ ክርስቲያን በተጻራሪ የቆሙ ሚዲያዎች አሁንም ከቤተ ክርስቲያን በተጻራሪ ቆመው ቤተ ክርስቲያንን የማይወክሉ አካላት በሚሰጡት መግለጫ ላይ ጭምር ተገኝተው ቀጥታ የሚዘግቡትን ያህል በቤተ ክርስቲያኒቷ የሚሰጠውን መግለጫ ለመዘገብ ሲተናነቃቸውና ከቤተ ክርስቲያኒቷ በተቃራኒ ሲቆሙ መመልከት የቻልንበት ሂደት ነው ያለው። መጨረሻ ላይ አንድ ነገር ላንሳ። የቤተ ክርስቲያን ውሳኔ የተላለፈው ሮብ ዕለት ነው። ሮብ ዕለት መግለጫ ተሰጥቷል። በዚህ መግለጫ እነዚህ አካላት ከዚህ በኋላ ህገወጥ ናቸው፣ ቤተ ክርስቲያንን አይወክሉም፣ ቤተ ክርስቲያን በይቅርታ እስካልተመለሱበት ጊዜ ድረስ ቤተ ክርስቲያን ላይ ምንም አይነት ነገር መስጠት አይችሉም ተብሎ መግለጫ ተሰጥቷል። ይሄ መግለጫ በመግለጫው ይዘት ላይ ለመንግስት የተሰጠው አደራና የቤት ስራ አለ። ገዳማቱን እንዲጠብቅ፣ እነዚህ ህገወጥ መሆናቸውን እንዲያውቅ እና የታሰሩ ሰዎች እንዲፈቱና ሌሎች ሌሎችም ነገሮች። እንግዲህ ቤተ ክርስቲያን አገር ናት ብሎ የሚያምን፣ ቤተ ክርስቲያን አገር ናት ብሎ በአደባባይ የሚናገር መሪ ባላት ሀገር ውስጥ እነዚህ ከቤተ ክርስቲያን ህገወጥ ስለሆኑ ታግደዋል፣ ጉዳያቸው እስከሚታይ ድረስ እግድ ላይ ናቸው፣ ቤተ ክርስቲያኒቷን ወክለው መንቀሳቀስ አይችሉም የተባሉ አካላት ከቤተ ክርስቲያን ከቅጽረ ቤተ ክርስቲያን ውጪ በሆነ መንገድ ሚዲያ ጠርተው መግለጫ ሲሰጡ የመንግስት ዝምታ መግለጫው እንዲቆም አለማድረጉ ወይም ደግሞ ለምን መግለጫውን ታደርጋላችሁ ብሎ መነጋገር አለመቻሉ በራሱ ጥያቄ ምልክት ውስጥ የሚከትና በጣም የሚያሳዝን ነው። ምክንያቱም ኦርቶዶክሳዊው ምዕመን የአባቶቹን ትዕግስት ተከትሎ አባቶቹን እየሰማ ሄደ እንጂ ይሄ መግለጫ ይሰጣል በተባለበት ቦታ ላይ ወይም እየተሰጠ ቀጥታ የተላለፈ ነው። ቦታው ላይ ሄዶ ሌላ ነገር ቢያደርግ ኖሮ ምንድን ነው ሊከሰት የሚችለው የነበረው ነገር? ምክንያቱም ፍላጎት አለ፣ የሚታይ ፍላጎት አለ። ቤተ ክርስቲያንን ከዚህኛው ቋንቋ፣ ከዚህኛው ብሔር፣ ከዚህኛው ጋር የመለጠፍና እንዲህ አይነት ነገሮች ተደርገው ቢሆን ኖሮ ህገወጥ ናችሁ በቤተ ክርስቲያን ስም መስጠት አትችሉም ብሎ ኦርቶዶክሳዊ ሄዶ ሌላ ነገር ተከስቶ ቢሆን ኖሮ የምዕመናን ሕይወት ይጠፋል። ከዚህ ጎን ለጎን ደግሞ የግለሰቦች ዓላማ ተሳካ ማለት ነው። እከሌ በሚባለው ብሔር ላይ የተነጣጠረ የተነሳ የሚመስል ነገር አለና ይሄ መንግስት ኃላፊነቱን መወጣት ነበረበት የሚል እንትን አለኝ። ከዚህ ጎን ለጎን አሁንም የቅዱስ ሲኖዶሱ ከመንግስት ጋር ተነጋግሮ እንዲህ አይነት ጉዳዮች ላይ መነሳት ያለባቸው ነገሮች መነሳት አለባቸው።
ተገቢ ባልሆነ ሁኔታ ቤተክርስቲያንን እወክላለሁ ብሎ የሚሰጥ መግለጫ ብዙ ነገር ሊያመጣ ይችላል እና ከአባቶች በተቃራኒም የሆነ ጉዳይ ነው። አዲስ አበባ ሀገረ ስብከት ውስጥ ነው የተሰጠው። አዲስ አበባ ውስጥ ስለሆነ አዲስ አበባ ሀገረ ስብከት ራሱን የቻለ አስተዳደር አለው። ከዚህ ጎን ለጎን እንደ የቅዱስ ፓትርያርክ የመንበረ ፓትርያርኩ መቀመጫ ጭምር ነውና አዲስ አበባ ላይ ከነዚህ አካላት ጋር ግንኙነት ፈጥሮ እንዲህ አይነት ነገሮች እንዳይደረጉ ማድረግ ይገባል የሚል እምነት አለኝ። ዞሮ ዞሮ ጉዳዩ አባቶች ጨከን ብለውበትና ወደ እውነታው ወደ ጉዳዩን ወደ መፍታት መንገድ ሲሄዱ ነገሮች እየተገለጹ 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 የመጡበት መንገድ ነው። ወደ ተነሳንበት ጉዳይ ስንሄድ ግን የሚዲያዎች ጉዳይ በጣም ከቤተ ክርስቲያን በተጻራሪ የቆሙና ሌላ ዓላማ ያላቸው ቤተ ክርስቲያንን የማጥቃት፣ የማጥላላት፣ የቤተ ክርስቲያን ያልሆኑ ትርክቶችን ለቤተ ክርስቲያን የማሸከም፣ አባቶች ያላቸውን ክብር፣ ጳጳሳት ያላቸውን ክብር፣ ቅዱስ ሲኖዶሱ ያለውን ክብር፣ ቤተ ክርስቲያን በኢትዮጵያ የፍትሐ ብሔር ሕግ መሰረት ያላትን ሕጋዊነት ጭምር የሚጻረሩ ነገሮች እየተደረጉ እንደሆነ በሚዲያ አካላት እየተደረጉ እንደሆነ መመልከት የቻልንበት ሳምንት ነበር ባይ። እግዚአብሔር ይስጥልኝ።
መጠየቅ አለመቻላቸውም ሌላ ብርታት የሆናቸው ይመስላል። ማለት በየጊዜው እንደውም እየባሰባቸው ቤተክርስቲያን counter attack እየሆኑ ለቤተክርስቲያን ጉዳይ የሚመጡበት ሁኔታ አለ። እንግዲህ ቅድም እንዳነሳኸው የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብሎ ራሱ የሚጠራው የሚሰበሰብባቸው ቦታዎች ከዚህ በፊት ኦፌኮ የተባለ ፓርቲ የሚሰጣቸው ቢሮ ነበረ። አሁን ደግሞ አንድ ግለሰብ ጨፌ ኦሮሚያ አካባቢ ድንቁ ዲያሳ የተባለ ባለሀብት በሰጣቸው ቢሮ ፊላሚንጎ አካባቢ የሚገኝ ቦታ ነው መግለጫ ያሰጡትና እንግዲህ ከፓርቲ ጋር ሃይማኖታዊ ጉዳይ ይዘናል እኛ ቤተክርስቲያን ምዕመን ልንበትን አልመጣንም፣ ቤተክርስቲያንን የተበተኑትን ለመሰብሰብ ነው የመጣን የሚሉ አካላት ነገር ግን ፖለቲካዊ አሰራር እያሳዩ እንደሆነ አሁን ማየት ችለናል። እና ከዛ ውጭ ግን እንግዲህ የአባቶች የብፁዓን አባቶች እነሱን ተቀላቅለው መግለጫ የሰጡበትን መንገድ አንተም በሰፊው ስላነሳው አንዳንድ እንትኖችን ግን ላንሳ እዚህ ላይ። ማለት ከበስተጀርባ ሆኖ አባቶችን በማስወሰን ሀሳብ በማስቀየር እንዲወስኑ በማድረግ የአንድ የአራት አባቶች ውሳኔ ሀሳብ ሆኖ እነዚህ የተቀመጡ መግለጫዎች ድምዳሜ ላይ ተደርሶባቸው እንዲወሰን ተደርጓል የሚል የራሳቸው የሆነ ንግግር አድርገዋል። በተለይ ብፁዕ አቡነ ሳዊሮስ እና እሳቸው እዛ ውስጥ አሉ። እንግዲህ ከጀርባ ሆኖ እንደዚህ push የሚያደርጋቸው፣ የሚገፋቸው፣ ሀሳብ የሚያስቀይራቸው፣ ውሳኔ የሚያስቀይር አካል ካለ ለምን ለቅዱስ ሲኖዶሱ ማቅረብ ችለው ሌላ ስብሰባ ተጠርቶ መወያየት አልተቻለም? እስካሁን ይህንን ነገር አልሰማንም፣ እንደዚህ አይነት ነገር አልሰማንም። ዛሬ ግን ያም ብለዋል እና ከዚህ ላይ አንድ ሀሳብ እንድትጨምር የምፈልገው ምንድን ነው፣ የብፁዓን አባቶች ትላንትና መግለጫ መስጠታቸውን ተከትሎ ብዙ አስተያየቶች እየተሰጡ ነው። በተለይ ደግሞ ቀድሞ የሚወጣው social media ው ነው እና ምንድን ነው ያለው አስተያየት? አንደኛ ድንጋጤ የሚፈጥር ነው፣ ቤተክርስቲያን የበለጠ ከባድ ፈተና ውስጥ መግባቷን ያሳያል የሚል አለ። አብዛኛው ደግሞ ይህ ይታወቃል፣ ውስጥ ለውስጥም የሚታወቅ ነገር ስለሆነ ምንም እንደውም የቤተክርስቲያን እንደውም ለየልን ማለት ከውስጡ ሆነው ሲረብሹን የነበሩ፣ ከውስጡ ሆነው የቤተክርስቲያኗን አሰራር ሲያበላሹ የነበሩ ሰዎች ራሳቸውን እያወጡ እያጋለጡ የሚወጡልን ከሆነ እንደውም ቤተክርስቲያኗ ጥርት ያለ ስራ እንድትሰራ ያስችላታል የሚል ነገር አለና በእርግጥ በጣም ስጋት ሊሆን ይችላል የእነሱ ራሳቸውን አጋልጦ መውጣት፣ ምዕመኑስ ስጋት ላይ ሊወድቅ ይችላል። ሀሳብ ጨምር።
እንግዲህ ቅዱስ ሲኖዶስ ከወሰናቸው ውሳኔዎች ጋር ተያይዞ ቢሮዎቻቸው እንዲዘጉ፣ ማተሞቻቸው እንዲመለሱ እና ሌሎችም የሚሉ ነገሮች አንስቶ ነበረ እና ግን አሁን እንዲያውም አዲስ ቢሮ ጨምሮ መግለጫ ወደ መስጠት እንደተሄደ ተመልክተናል። የብፁዓን አባቶች ጉዳይ እንግዲህ ቅድም በገለጽኩት ልክ ቅዱስ ሲኖዶሱ አባላት ናቸው። አሁንም በሊቀ ጵጵስና ደረጃ ሀገረ ስብከት እየመሩ ያሉ አካላት አባቶች ናቸው እና ከዚህ አንጻር እንዲህ ነው ብሎ መናገሩ በራሱ አንድ ቀኖና ቤተክርስቲያን ላይ የሚመጣ ክፍተት ነው ሊሆን የሚችለው። እንደ ሚዲያ ግን እንደ opinion ስናነሳ የአባቶች ከቅዱስ ሲኖዶስ በተቃራኒ መቆም ጥሩ ነው ለየልን የሚል አይደለም፣ የሚያስብል አይደለም፣ የሚያስደነግጥ ነው። በተደጋጋሚ እነሱም ውግዘት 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 እያሉ ያነሱት ነበር። ቅዱስ ሲኖዶሱ ቅድም ባልኩት መሰረት አላወገዘም። 300 318ቱ ሊቃናት ማለት ነው አባቶች አርዮስን ለማውገዝ ተሰብስበው ወደ ውግዘት አይደለም የሄዱት። ብዙ ነገሮችን መርምረው መንፈስ ቅዱስ ባተጋቸው ልክ ብዙ ነገሮች ሆነው ነው። እንዲያውም አርዮስ ሲወገዝ ውግዘት የቤተ ክርስቲያን ፍላጎትም ስላልሆነ የመጨረሻ የማይስተካከል ሆኖ ሲገኝ የሚሆን ስለሆነ አርዮስ በተወገዘበት ወቅት እያዘንንና እያለቀስን ቀኝ እጃችንን አርዮስን ቆረጥነው የሚሉት። So አባቶች በዚህ ውሳኔ ውስጥ ተባባሪ ሆነው መገኘታቸው የሚያስደነግጥ ነው። ይሁንና ቤተ ክርስቲያን በዘመኗ ሁሉ ፈተናዎችን ስትጋፈጥ አልፋለች። እንግዲህ የቅዱስ ሲኖዶስ ውሳኔ ነው የሚሆነው ከዚህ በኋላ እንዴት ይሄዳል የሚል እነዚህ አባቶች ይህን የተናገሩበት መንገድ ምን አይነት መንገድ ነው? ትክክልስ ናቸው ወይ? ትክክል ያልሆኑት ምንድን ነው? እንዴት ብለው ከዚህ በኋላ አገልግሎታቸውን እንዴት መቀጠል አለባቸው የሚለውን ቅዱስ ሲኖዶስ የሚያየው ነገር ሆኖ ነገር ግን ለምዕመናኑ በጣም አስደንጋጭ፣ እጅግ በጣም አስደንጋጭ ሊሆን የሚችል ነው። ትክክል ነው ወይም እንኳን ሆነ ይሄ ነገር እነከሌ የተጋለጡ የሚያስብል አይደለም። ምክንያቱም የሃይማኖት መሪዎች ናቸው፣ በሊቀ ጵጵስና ደረጃ ያሉ ናቸው እና ቤተ ክርስቲያንን እየመሩ ያሉ አካላት ከዚህ አቅጣጫ አጠገብ መሆን